ሰላም ውድና የተከበራችሁ የጫሊ ቤተሰቦች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰቦች ይህንን ቪዲዮ like ማድረጋችሁን አትርሱ። ዛሬ ትንሽ ድብርብር አመም ምናምን አድርጎኛል፣ ግን እንደዛ ውስጥ ደስታዬን ልግለጽ ብዬ መጥቼ ያለሁኝ እጅግ በጣም ደስ ብሎኛል። ለወራት ያክል ስለማማ ጨቤና ስለ ቢኒ ሲወራ ቆይቷል። ዛሬ ላይ ደግሞ እነሱ ታርቆ ያው ደስታቸውን ስላየሁኝ በጣም ደስ ብሎኛል፣ እንደ ማንኛውም ሰው ማለት ነው። በመጀመሪያ ቢኒና እክሩ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ታረቃችሁ፣ እንኳን አንድ ሆናችሁ፣ እንኳን በሰላም ወደ ቤትሽ ገባሽ እክሩዬ። ሰው ሆኖ የማይጣላ የለም፣ የማይሳሳት የለም። ግን ደግሞ የሚዋደድ ሰው፣ ከልቡ የሚፈላለግ ሰው ምንም ያህል ችግር ቢፈጠር፣ ምንም ያህል ክፍተት በመሃሉ ቢኖር ይታረቃል፣ አንድ ላይ ይሆናል። ብዙ ነገሮችን ከእናንተ ተምሬያለሁ እኔ ከዚህ በፊትም አሁንም ቢሆን ማለት ነው። እና ብዙዎቻችን ደግሞ ብዙ ነገር መጥፎ ነገሮችን ስናወራ ቆይቷል። ብዙዎቻችን ደግሞ መቼ ታርቀው አንድ ላይ ሆነው እናያቸዋለን ብለን ናፍቀን ነበረ። እሱ ቀን ዛሬ ላይ ደርሷል። እግዚአብሔር ይመስገን። እኔ በጣም ደስ ብሎኛል። ቢኒና እክሩ አሁንም እንኳን ደስ አላችሁ። እዚህ ላይ ግን አንድ ነገር ልላችሁ እወዳለሁኝ። ያለፈው አልፏል። ትዳር ላይ እንግዲህ በፍቅር ቆያችሁ እንጂ አዲስ ናችሁ። ትዳር ውስጥ እንግዲህ እንደምናየው ከጎረቤቶቻችን፣ ከቤተሰቦቻችን፣ ከዘመዶቻችን ብዙ ነገር እንደምናየው ብዙ ነገር ይፈጠራል በትዳር መካከል። ግን በትዳር መካከል ደግሞ ብዙ ነገር ሲፈጠር መቻቻል አለብን። መቻቻል እንዳለብን ነገር እረዳለሁኝ። አንዱ አንዱን ማሸነፍ አለበት። አንዱ አጥፊ ቢሆን አንደኛው ደግሞ አስታራቂ ቢሆን፣ አስተካካይ ቢሆን እቤታችን ትዳራችን ያማራ ይሆናል ብዬ አስባለሁኝ። እና እናንተም እንግዲህ ወጣትነት ስላለ ተሳስታችኋል። የቤታችሁን፣ የኑሯችሁን፣ የትዳራችሁን ገበና ሁሉንም አውጥታችሁ ሌሎች ሰዎች ትዳር እንዲጠሉ አድርጋችሁ ነበረ በጊዜው። ከእንግዲህ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። ከእንግዲህ እንዳይለምዳችሁ ምንም በመሀላችሁ ቢፈጠር ብትጣሉና ብትለያዩ እንኳን ከእንግዲህ ሚዲያ ላይ የቤታችሁን ገመና የትዳራችሁን ገመና ሚዲያ ላይ አታውጡ። በዚሁ ምክሬ ልንገራችሁ። በእርግጥ ስትናደድ ብዙ ነገር ልታደርግ ትችላለህ፣ ብዙ ነገር ልታወራ ትችላለህ። ግን ሲያልፍ ይቆጫል። ያኛው ቪዲዮ ተቀምጦ ስለምታገኙት ነገ ላይ ልጃችሁ ሊያይ ይችላል። እናንተ ራሳችሁ ቁጭ ብላችሁ ስታዩ ለምን እኔ ነኝ እንደዛ ያልኩት፣ እኔ ነኝ እንዲህ ያደረግኩት ብላችሁ ልትጸጸቱ ስለምትችሉ ከማድረጋችሁ በፊት ያንን ነገር አስቡበት። በንዴት ሰዓት ብዙ ነገሮችን አትናገሩ፣ ብዙ ነገሮችን አታድርጉ። በተለይ ቤተሰብን ሚዲያ ላይ አታውጡ። ሚዲያ ላይ ቤተሰብን እንዲናገር መጥፎ ነገር እንዲያደርግ አታድርጉ። ወንዶችም ደግሞ ስታፈቅሩ ሚስቶቻችሁ ከነ ቤተሰቧ ምንም ቢሆኑ ከነ ቤተሰቧ፣ እሷን ብትሆን ደግሞ ምንም ባይኖረው ምንም ቢሆን ከነ ቤተሰቡ ከነ ምናምኑ ነው መውደድ ያለባት እና ያንን ነገር ግንዛቤ ውስጥ ማድረግ ይኖርባቸዋል ቢኒና ጨቤ ብዬ አስባለሁኝ። ምክሬ ነው፣ ምክሬ ነው፣ እንደ ምክር ነው የምነግራችሁ። ወደ ሌሎች ሰዎች ደግሞ ስመጣ እንግዲህ ብዙዎቻችሁ የፈለገውን ስታወሩ የመሰለውን ስታወሩ ነበረና እማማ ጨቤ እንዲያደረገች፣ ቢኒ ከሴት ጋር እንዲሆነ፣ ቢኒ እንደዚህ ሆነ ብላችሁ ብዙዎቻችሁ ስታወሩ ስትለጥፉ ስለነበር ዛሬ ላይ ያፈራችሁ ሰዎች አላችሁ፣ እርግጠኛ ነኝ ማለት ነው። ማንም ስለነሱ መልካምነት ያወረሰው ጥቂት ስለሆነ ማለት ነው። እና ቤተሰቦች ቪዲዮ ተቆርጦብኝ ነው። አጨብጫቢዎች ዛሬ ላይ አፍራችኋል፣ እርግጠኛ ነኝ። የሰው ልጅ ስጣላ አይታረቅም ብሎ ብዙ መጥፎ ነገሮችን መናገር ጥሩ አይደለም እና ዛሬ ላይ እንዳፈራችሁ እርግጠኛ ነኝ። ለወደፊት ደግሞ እንድትማሩበት ተስፋ አደርጋለሁኝ። የሰው ልጅ ሲጣላ ለምን የእናታችሁ ልጅ አትሆንም? በሰው ትዳር መካከል አይገባም፣ አትግቡ። ብቻላችሁ ብቻላችሁ ለማስታረቅ ሞክሩ። ከዛ በተረፈ ግን የሰው ልጅ ለማጣላት የባሰ እሷም ስሜታዊ እንድትሆን እሱም ደግሞ የባሰ ስሜታዊ እንዲሆን አትገፋፉት፣ አትገፋፉት። በተለይ እሱም በጣም እንትን በስድብ አሁን ቢኒ ከኔ ጋር ቪዲዮ ሲሰራ ነበረ። ወንድ ልጅ ነው ከሴት ጋር ምን ብላ ከሴት ጋር፣ እኛ እኮ የሚያቀና አንድ ፈጣሪ ብቻ ነው። ግን በቃ ከሴት ጋር ለምን ታየ? እሷም ደግሞ ከምን ወንድ ጋር ታየች? ብዙ ስታወሩ የነበረው በሰውነቷ የምትሳደቡ በቃ ያሌለውን አምጥታችሁ ርዕስ አድርጋችሁ ቪዲዮ ስትሰሩ የነበራችሁ ሰዎች ማለት ነው። ዛሬ ላይ አፍራችኋል። ለማስታረቅ ደግሞ ብዙ የሞከራችሁ ሰዎች እግዚአብሔር ብድራችሁን ይክፈላችሁ። የተበተነውን ትዳር ለመሰብሰብ የሞከራችሁ ማለት ነው። ጓደኛዋን ግን በዚህ አጋጣሚ አደንቃታለሁ። ጀሙናት በፊት አናዳኝ ነበር። በፊት ቪዲዮ ላ ሰርቼባታለሁ። እንዴት እንዴት ያለሽ በሰው ትዳር መካከል ገብተሽ እያልኳን ነበረ። በእርግጥ አሁን በሰው እኔ እህቴ ከባሏ ብትጣላ እኔ ጋር መታ የሆነ ነገር መጥፎ ነገር ስለ ባሏ ብትለኝ አልሰማትም። ለዛ ሲባል ጀሙናት በጣም አናዳኝ ነበር ማለት ነው። እንዴት ላይ ቢኒ እንደዛ ትላለች? ምንም ቢሆን እኮ ሰዎቹ ይዋደዳሉ። የፈለገ ቢጣሉ፣ የፈለገ በመሀላቸው የሆነ ነገር ቢፈጠር ይዋደዳሉ። ባልና ሚስት እስከሆኑ ድረስ ያሳለፏትን መልካሟን ቀን ያስታውሳሉ። ዛሬ ላይ የሆነ ነገር ቢፈጠርም ማለት ነው። ብቻላችሁ ብቻላችሁ በሰዎች መካከል ገብታችሁ ያልሆነ ቃላቶችን መናገር ራሱ የለባችሁም። እኔ ቤተሰቦቼ ከባሌ ጋር ከፍቅረኛዬ ጋር ብጣላ ቤተሰቦቼ የሆነ ነገር እንዲያደርጉልኝ እንዲደግፉኝ አልፈልግም። ማለት በተቻላቸው መጠን ቢያስታርቁም ቢያስማሙን ነው እንጂ በመሀላችን ገብቶ ልጄ እንዲሆነች ልጄ እንዲሆናለች እንዲሉልኝ አልፈልግም እኔ ማለት ነው። ስለዚህ ሌላኛውም ሰው እንደዛ እንዲሆን አልፈልግም። እኔ እህቶቼ ራሱ እንደዛ ቢሆኑ አልደግፋቸውም። ማንም ቢሆን አልደግፍም። ስለዚህ ማንኛውም ሰው ሲጋጭ እንኳን የሰው ልጅ ጉልቻ የሚጋጭ የለም። በመካከላችን የሆነ ነገር ቢፈጠር ለጊዜው ነው እንጂ ቁጭ ብለን ከተነጋገርንበት ልንታረቅ እንችላለን። እርስ በራስ መረዳዳት ነው በቃ ከዚያ አያልፍም። እና እባካችሁ ከነክሩ ትዳር ተማሩ፣ ልጆቻችሁ ተማሩበት። ወደፊት የሆነ ነገር ሲመጣ idea ነው ብላችሁ አንስታችሁ በሰው ትዳር አትቀልዱ። ባለትዳሮችም ትዳራችሁን አክብራችሁ ሚዲያ ላይ ውጡ። የቤታችሁን ገበና አውጥታችሁ ለቪዲዮ ለጥቂት ዶላሮች ብላችሁ ትዳራችሁን ዝቅ አታድርጉ፣ ሸቀጥ አታድርጉ እላችኋለሁ። በክብር በፍቅር ከሆነ okay እንከታተላችኋለን፣ ደስ ይለናል፣ ብዙ ትምህርቶችን ከእናንተ እንወስዳለን። ያለበለዛ ግን ትዳር እንድንጠላ ነው የሚያደርገው ያኛው ነገር። ሌላኛው ሰው ወደ ትዳር መግባት የሚፈልግ ሰው ለምሳሌ ሴት ልጅ ወንድ ልጅን እንድጠላ ለካ ወንድ እንዲህ ነው እንድትል ያደርጋታል። ወንዱም ደግሞ እንደዚህ አይነት ሴት አለች እንዴ ሴቶች እንዲህ ናቸው ብሎ ሴቶችን እንዲጠላ ያደርጋል። ብዙ መልካም ትዳር ያላቸው ሰዎችም አሉ፣ እንደዛውም ደግሞ መጥፎም ያላቸው ሰዎች ሊኖሩ ስለሚችሉ ወደዚህ ስትወጡ በቃ ራሳችሁን ሆናችሁ መልካም ነገርን ይዛችሁ መልካም ነገርን ሰዎችን ለማስተማር አስባችሁ ወጣ በሉ እንጂ የዘቀጠ ነገር ይዛችሁ ወደ ሚዲያ አትምጡ። ተቀባዮችም ያንን ነገሮች አትመልከቱ። ወደ መልካሙ መንገድ ብትሄዱ የተሻለ ነው ብዬ አስባለሁ ቤተሰቦቼ። ለማንኛውም ቢኒና እክሩ እንኳን ደስ አላችሁ፣ ወልዳችሁ ከብዳችሁ ለማየት ያብቃን። እንግዲህ እዚቹ ጎረቤት ነን። ፍቃደኛ ከሆናችሁ መተን ልናያችሁ ፍቃደኛ ነን። ስትወልጂ ልንመርቅሽ ፍቃደኛ ነን። ለዛ ያብቃሽ፣ በሰላም የገላግልሽ እክሩዬ። አጨብጫቢዎች እንግዲህ ይፈሩ፣